እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
አዎ፣ እግዚአብሔር የሚመሰገንባት ሀገር እንድትኖረን እንፈልጋለን ሁላችንም እንደየእምነታችን። ዛሬ የተሰባሰብንበት ኢትዮጵያዊ የሚለውን ትልቅ ስምም ህልምም ከፊት አስቀድመን ነው። እዚህ ስንሰባሰብ ከመካከላችን አንድም ክቡር የሚል ማዕረግ የለም ያለው የለም። ክቡር ለሆነችው ሀገር ግን በጋራ በመሰባሰብ እዚህ ተገኝተናል እና የኢትዮጵያውያንን የሆነውን ሀሳብ፣ የኢትዮጵያ የሆነውን ፍላጎት ለኢትዮጵያውያን ለማድረስ እዚህ ስለመጣችሁ ከልብ አመሰግናለሁ። እንግዲህ እኔ እንደገረመኝ ከቴሌቪዥን ቻናል ኢትዮጵያ ሁለት ቴሌቪዥን ብቻ እንዳላት አላውቅም እስካሁን ድረስ። ኢሳትንና ናሁን ነው ቴሌቪዥን ላይ እዚህ እያየን ያለ ነው። ብዙ ቴሌቪዥን ቻናሎች አሉ። ሁሌም ግን ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ የሚለውን ሀሳብ ስናነሳ ከፊት በግንባር ቀደም ሆነው የሚሟገቱልን የማህበራዊ ሚዲያ ባለቤቶች፣ ባለሙያዎች፣ ዩቲዩበሮች፣ ፌስቡከሮች፣ ቲክቶከሮች፣ ብሎገሮች በአጠቃላይ ሳናመሰግን ማለፍ አልፈልግም። ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር ነው ከተመሰረተ 3-4 ዓመታትን እያስቆጠረ ያለ ነው። ከዛ በፊት ግን ብቻቸውን ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ይሄንን አሁን እየፈራን ያለነውን ዓላማ በሀገራችን ኢትዮጵያ እንዳይስፋፋ ፈጽሞም እንዳይታሰብ ሲሟገቱ ሲዋደቁ ማስፈራሪያም ዛቻውም ብዙ ነገር ሲደርስ እንግዲህ ወደ ማህበር አድጎ እኛም ከእሳቸው ጋር ሆነን ወደ ማህበርነት መስርተናል። ምክትል ፕሬዚዳንት ናቸው። መምህርትና ጋዜጠኛ ሰናይት አዲስ ደግሞ እንደዚሁ የማህበሩ ስራ አስኪያጅ ናቸው ማለት ነው። ከፊት ለፊታችን ያሉት መድረክ ይቅርብኝ እንደ ሰው ከሰው ጋር ልሆን ያሉት አቶ ሲሳይ ሰማኝ ደግሞ የህግ አማካሪና ጠበቃ መካከላችን ላይ አሉ። ዛሬ ከልብ ነው የምናመሰግነው። ሌላኛው ጋዜጠኛ ወርቅ አፈራው አሰፋ ኢትዮጵያዊ ጋዜጠኛ እዚሁ መካከላችን አለ። ሌሎችም ወደኋላ ላይ ይቀላቀሉናል ብለን እናስባለን። ስለመጣችሁ ከልብ አመሰግናለሁ። ጋዜጣዊ መግለጫውን በንባብ የሚያሰሙልን ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ የማህበሩ ፕሬዚዳንት ናቸው። እሳቸው በድምፅ ወይም ደግሞ በንባብ ካሰሙ በኋላ ጥያቄዎችን እንቀበላለን። ከፊት ለፊታችን ያፈጠጠው ባርነት፣ ከፊታችን ያገጠጠው ሞት፣ ከፊታችን እየመጣ ያለው ችግር ምንድን ነው ብለን አጥርተን ዛሬ ላይ ከኛም የምታገኙትን መረጃ ከመንግስትም በጋራ የምንጠይቃቸውን አብረን ጠይቀን ለህዝባችን ድምፅ መሆናችን ይቀጥላል። ሰላም ለኢትዮጵያ። ወደ
ሰው በሚያስፈልጋት ሰዓት፣ የሞት አዋጅ በታወጀበት ሰዓት የይገባኛልና የኔነት ስሜት ተሰምቷችሁ ስለመጣችሁ ታሪካዊ አሻራ አስቀምጣችኋል። ከልብ ማህበራችን ያመሰግናል። ወደ ጋዜጣዊ መግለጫ እንዲገባለሁ። የአውሮፓ ሀገራትና የአውሮፓ ህብረት በአንድ ወገንና በሌላ በኩል ካሉት በርካታ የአፍሪካ፣ የካሪቢያንና የፓሲፊክ ሀገራት ላይ ተፈጻሚ የሚሆን የንግድና ኢኮኖሚ ትብብር ስምምነት ወይንም በአጭሩ የሳውማ ስምምነት Samoa Agreement ላይ በስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር የተሰጠ መግለጫ። ሀገራችን ኢትዮጵያ ረጅም ዕድሜ ካላቸው ጥቂት የዓለማችን ሀገራት ውስጥ አንዷ ከመሆኗ ባሻገር በልጆቿ ብርታት በየዘመናቱ በርካታ መልካም ታሪኮችን በተለያዩ ዘርፎች በማስመዝገብ በአሁኑ ሰዓት ምንም እንኳን በወጉ ተገንዝበናቸው ባንጠቀማቸውም ለዘመናት የደረጁ ሀገር በቀል እውቀትና ስርዓተ መንግስት በተለይም የኪነ ህንፃ፣ የስነ ጽሁፍ፣ የስነ ፈለክ፣ የግብርና፣ የንግድና የሌሎች ዘርፎች እውቀት አጎልብታ በመጠቀምና በመጠበቅ የቆየችና በተፈጥሮ ሀብት የበለጸገች ውብ መልክዓ ምድር ያላት አገር ናት። በተጨማሪም በየዘመኑ የገጠማትን ፈተና ሁሉ ተቋቁሞ በጀግንነት በማለፍ ከላይ የተገለጹ እውቀት፣ ታሪክና የሃይማኖት፣ የባህል፣ የቋንቋ ብዝሃነት ከትውልድ ትውልድ ማሻገር የቻለች የታታሪ ኩሩና ባለመልካም ታሪክ ህዝቦች አገር ናት። አገራችን ኢትዮጵያ ቅኝ ገዢዎች አፍሪካን ለመቀራመት ባደረጉት እንቅስቃሴ ሁሉም በሚባል መልኩ እጃቸውን ሲሰጡ ወራሪዎችን አንገታቸውን በማስደፋት የነጮችን የበላይነት ለተቀበለ ዓለም ትምህርት በመስጠት የሰው ልጆች እኩልነት በልጆቿ አዋቂነት ደምና አጥንት አስጠብቃለች። ይህንንም አጠናክራ በማስቀጠል ሁሉም አፍሪካዊ የተጫነባቸውን የባርነት ቀንበር አሽቀንጥረው በመጣል የነጻነት አየር እንዲተነፍሱ በተናጠልና ተቋማዊ በሆነ መልኩ በመደገፍ ሁሉን አቀፍ ተጽዕኖ መቋቋም እንዲችሉ የፓን አፍሪካኒዝም እንቅስቃሴ በማጎልበት የቀድሞ የአፍሪካ አንድነት ድርጅትን በመመስረትና ለወንድም እህት አፍሪካውያን የነጻነት ታጋዮች ሁሉን አቀፍ ድጋፍ በማድረግ ለሰው ልጆች እኩልነትና ነጻነት ዋጋ ከፍላለች። ይህ መልካም አበርክቶቷ በአህጉር ብቻ ሳይሆን በመላው የዓለም ክፍላት እንዲሁም በቀድሞ ስሙ League of Nation የሆነውን የአሁኑን የተባበሩት መንግስታትን ብቸኛ አፍሪካዊ መስራች አባል ሀገር በመሆኗ በዓለም አቀፍ ደረጃ አበርክቶቷን አጉልታ ከማሳየቷ ባሻገር ድንበር ተሻግራ የበርካታ ሀገራት የውስጥ ሰላም እንዲሰፍን በመስራት ታላቅነቷን አሳይታለች። ይህ ትውልድ ከአባቶቹ የወረሰውን የሁሉን አቀፍ ጀግንነት በተለይም ለሀገርና ሕዝብ ጥቅም መስራትና አስፈላጊ ሲሆን እስከ መስዋዕት በየዘርፉ የሀገር በቀል እውቀትን ማጎልበት፣ ለሰው ልጆች ክብርና እኩልነት በድንበር ሳይገድቡ በዓለም መድረኮች ጭምር መስራትን በመጠበቅ ለመጪው ትውልድ የማስተላለፍ ትልቅ ታሪካዊ አደራ የተቀበለ ቢሆንም በታሪካችን ሲገጥሙን የነበሩ ፈተናዎች መልካቸውን በመቀያየር በረቀቀ መልኩ እየፈተኑት ይገኛሉ። የፈተናዎቹ መበራከት፣ መወሳሰብና መቀያየር እንዲሁም የፈተናዎቹ ትጋት ከሌሎቹ ፈተናዎች በወጉ እንዳንረዳው ጭምር ካለማድረጋቸውን ባሻገር ያልተፈለገውን ውጤት በመረዳት ጉዳቱን ለመቀነስ ካልሆነም ለማጥፋት እንዳንሰራ ጫናውን እያበዛብን ይገኛል። ከፈተናዎቹ ውስጥ አንዱ የሆነው ለሰው ልጆች ተፈጥሮ የሚቃረንና ትውልድ አጥፊ በተለይም በኢትዮጵያ ሕግ ወንጀል፣ በሕዝቦቿ ባህል ነውር፣ ጽዩፍ፣ በሁሉም ሃይማኖት የተወገዘ ኃጢአትና ቅቡልነት የሌለው የግብረ ሰዶም ልምምድ በርካታ የዓለም አቀፍ ስምምነቶችንና የሀገራትን ድጋፍ ተከልሎ በረቀቀ መንገድ መስፋፋቱን አንድ ደረጃ ከፍ በማድረግ በግላጭ ትውልዱንና ሀገሪቱን ድምፅ አልባ በመሆን ለማጥፋት ከፊታችን ተደቅኗል። ለዚሁም ማሳያ በመላው አውሮፓና አፍሪካ በመላው አውሮፓና አፍሪካ በሕግ እውቅና በመላው አውሮፓና አሜሪካ በሕግ እውቅና ያገኘው የግብረ ሰዶም ልምምድ በምድሪቷ ላይ በእጅጉ እንዲስፋፋ መሰረት የሚጥል ሁሉም የአውሮፓ ሀገራት ከአውሮፓ ሕብረት ጋር በአንድ ወገን በመሆን በሌላ በኩል ኢትዮጵያን ጨምሮ ካሉት በርካታ የአፍሪካ፣ የካሪቢያን፣ የፓሲፊክ ሀገራት በጠቅላላው በቁጥሩ 79 በሆኑ ሀገራት ላይ ለሚቀጥሉት 20 ዓመታት ተፈጻሚ ሆኖ የሚቆይ የንግድና ኢኮኖሚ ትብብር ስምምነትን በአጭሩ የሳሞአ ስምምነት Samoa Agreement ተብሎ የሚጠራው ሰነድ በብራስልስ በሚገኝ የኢትዮጵያ አምባሳደር ተፈርሟል። በቀጣይ ይህ ስምምነት በኢፌዴሪ የሕዝብ ተወካዮች ምክር ቤት ቀርቦ እንዲጸድቅ በውጭ ኃያላን ከፍተኛ ጫና እየተደረገበት፣ በተቃራኒው ሕዝቡ ደግሞ ስምምነቱ እንዳይጸድቅ በተለያዩ መንገዶች ተቃውሞውን እያሰማ ቢሆንም የኢትዮጵያ መንግስት ረቂቁን ከመፈረም ውጪ በጉዳዩ ላይ በግልጽ ምላሽ ከመስጠት ተቆጥቦ ይገኛል። ይህ ላዩ ማር ውስጡ ሬት የሆነው ሰነድ ትውልድ ገዳይ፣ ትውልድ እንዳይቀጥል የሚያደርግ፣ ከፈጣሪ የሚያጣላውና ማንነትን የሚያጎድፍ የግብረ ሰዶም ልምምድን በማስፋፋት ለዘመናዊ ባርነት መንገድ በመጥረግ የሀገሪቱን መከራ የሚያበዛ በመሆኑ ጥቃት፣ መደፈርና ግብረ ሰዶም ላይ የሚሰራው ማህበራችን ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር ከላይ የተገለጸውን የሳሞአ ስምምነት በኢፌዴሪ የሕዝብ ተወካዮች ምክር ቤት እንዳይጸድቅ በመቃወም የሚከተለውን ባለ 5 ነጥብ የአቋም መግለጫ። ሰብአዊ መብት ወይንም ሰዋዊ መብት ማለት ነው። ሰብ ማለት ያው የግዕዝ ቃል ነው፣ ሰው ማለት ነው። እና ሰብአዊ መብቶች ገደብ አላቸው ነው የኛ። የእነሱ ትርጓሜ ግን ሰብአዊ መብት ገደብ የለውም፣ የሰው ልጅ እንደፈለገው መሆን ይችላል ነው። ስለዚህ ነው በሰብአዊ መብት ሰበብ የሰው ልጅ እንስሳት እስከ ማግባት መብት የፈቀዱላቸው። እድሜ ገደብ የሌለው ሕፃን ልጅ ከአሮጊት ጋር አብሮ መሆን ይችላል። የፈለጉበት ቦታ ዝሙትን መፈጸም ይችላሉ። ስለዚህ ጾታውንም መቀየር ይችላል፣ እንደፈለገ መሆን ይችላል። ይሄ ሰብአዊ መብቱ ነው የሚል ነው።
እኛ ጋር ደግሞ ስንመጣ ገደብ አለው። ለምሳሌ ጋብቻ እንኳን እድሜ 18 ዓመት የሚል ገደብ አለው። በዚህ መልኩ መሆን የለበትም። አንድ ሰው መኪና መንዳት ይችላል። ፍጥነቱን ገደብ የሚወስንለት ግን የቦታ ሁኔታ ነው። በ30 በ40 ሊለው ይችላል። ከፍጥነት በታችም ከፍጥነት በላይም ያስከስሳል። መኪና ስላለው እንደ ልቡ መንዳት አይችልም። አንድ ሰው ራቁቱን መሆን ይችላል። የእሱን ራቁትነት ያለማየት ደግሞ የኛ መብት ነው። ራቁት መሆኔ መብቴ ነው ብሎ እንደፈለገው መሆን አይችልም። በሌላ መልኩ ቴፕን ብትከፍቱ ቴፕ እስከፈለገው ድረስ መክፈት ትችላላችሁ። በድምፅ ብክለት ግን ወንጀል ነው እና ያስከስሳል። እና ነገሮች ሁሉ ገደብ አላቸው። መብት የሚመነጨውም ከግዴታ ስለሆነ ይሄኛው human right እነሱ ስላሉ ሰብአዊ መብት ነው ብለን ልቅ ማድረግ የለብንም። አሁን በውሉ ላይ የሚያስገቡት አንዱ ቃል human right የሚል ነው እና ላዩን ስታዩት ሰብአዊ መብት ምን ችግር አለ? ነገር ግን ጾታ ብለን እኛ የምንቀበለው sex የሚለውን ነው። SEX biological ጾታ ወንድ ወይንም ሴት ነው። Gender የሚሉት ግን እነሱ ሁሉን ነገር ነው። ለምሳሌ transgender ጾታዊ ቅየራ LGBTQ ን የሚያጠቃልል ማለት ነው። ለምሳሌ Q queer ማለት ነው፣ ያልተወሰነ ማለት ነው። ስለዚህ አንድ ሰው ወንድ ሆኖ ሴት ነኝ ካለ gender፣ ወንድም ሴትም አይደለሁም ካለ gender ውስጥ ነው ያለው። Transgender ወይንም ሌላም ነገር ቢፈጽም gender ውስጥ ነው ያለው እና በእኛ ሀገር ሕግ ጾታ ብለን sex የምንለው ወንድ ወይንም ሴት ብቻ ነው። ስለዚህ እነሱ gender base አድርገው ጥቃት ደረሰ gender ብለው የሚያጠቃሉት ጉግል ስታደርጉ የግብረ ሰዶማውያንን የ LGBTQ ን አጠቃላይ እንቅስቃሴ ማለት ነው እና ስለዚህ gender ስላሉ gender ጾታን ይወክላል ብለን መቀበል የለብንም። Gender ሲሉ gender የትኛው ነው የሚለው ተለይቶ የተቀመጠ አይደለም። በዚህ ህግ ነገ ያስገድዱናል ማለት ነው። ሌላው inclusive የሚል ነው። ውሉ ላይ በተደጋጋሚ inclusive የሚል አለ። አካታች ማለት ነው። እኛ አካታች ብለን የምንተረጉመው በኢትዮጵያዊነት አካለ ስንኩል፣ ዓይን የሌለው፣ ነፍሰ ጡር፣ ህፃናት እነዚህን ሁሉን የሚያቅፍ ለሁሉ የሚመች ነው። ለምሳሌ ፎቅ ሲሰራ ደረጃ ካለው ደረጃ ደግሞ ለሌላ በዊልቸር የሚወጣበት ነገር እንዲመቻችለት ነው። እነሱ ጋር ደግሞ inclusive የሚሉት ግብረ ሰዶማውያንን ጭምር ነው። ስለዚህ የእነሱ inclusive የሚሉትና እኛ አካታች የምንለው ምንድን ነው ልዩነቱ የሚለው እዛ ላይ ሰፍሮ አልተቀመጠም። ነጥብ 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 መደረግ ነበረበት። ያ እኛ እነሱ ስላሉ ደረቅ ትርጉሙን ይዘን ፈርመናል። ይሄ ፍጹም ስህተት ነው። ስለዚህ ነገ በዚህ ህግ ኢትዮጵያ እንድትጠየቅ ያደርጋል ማለት ነው። ሌላው ይሄ CSE ወይንም comprehensive sexual education የሚለው ነው። ሁሉን አቀፍ የጾታ ትምህርት ተብሎ የሚደረገው ከህፃንነት ገና ከ7 ዓመት ጀምሮ ስለ ዝሙት እንዲያውቁ የሚደረግ አካሄዱ ስህተት የሆነ ትምህርት እየተሰጠ ነው። ያው ከዚህ በፊትም ተናግረናል። በሚሊዮን የሚቆጠር ብር ዩኔስኮ መድቦ ትምህርት ሚኒስቴር ላይ እንደውም ትምህርት ሚኒስቴር ዴታው ዶክተር ገረመው ነው ያቆመው። አሁን በፕሮፌሰር ብርሃኑ ነጋ የበለጠ comprehensive sexual education እንዲስፋፋ እየተደረገ ነው። በግልጽ የምናገረው በግልጽ እንዲስፋፋ እየተደረገ በተለያዩ ትምህርት ቤቶች ላይ እየተሰጠን ያለው መጽሐፍ ደረጃ እየታተመ የስድስተኛ ክፍል የሌሎች መጽሐፍ ላይ እየታተመ ነው ያለው እና ሌላው ቀርቶ anal sex and oral sex ራሱ በመጽሐፍ ላይ አለ። ይሄ እንግዲህ ትምህርት ሚኒስቴር ሚኒስትር አለኝ ባለችበት ሁኔታ ላይ ነው እየተሰራ ያለው እና እነዚህ አካሄዶች አንደኛው ያው transgender ም comprehensive sexual education ላይ የሚጠቃለል ስለሆነ ፍጹም ስህተታዊ የሆኑ አካሄዶች ናቸው ውሉ ላይ ያለው። ሌላው የኢትዮጵያ መንግስት የሚለው እንግዲህ የሳሞአ ስምምነትን እኮ ተፈርሟል በአምባሳደር ሂሩት አማካይነት። ያ ስምምነት ፈራሚን ያስጠይቃል። በታሪክም በፈጣሪም በትውልድም የሚያስጠይቅ ነው፣ በህግም የሚያስጠይቅ ነው። ለምን በኢትዮጵያ አንቀጽ 629 ወንጀል ተብሎ ህግ በህግ ሳይሻር እንዲህ አይነት አሳሪ የሆኑ ስምምነቶች መፈረም የለባቸውም። ከመንግስት ጋር ተነጋግራችኋል የሚባለው ይኸው እየነገርነው ነው። ከሰማን መግለጫ እኮ ማለት መነጋገር ነው አይደል? እኛ እኮ ከ40 በላይ ሚዲያን የጠራ ነው። የመንግስት ሚዲያ አልመጣም። የሃይማኖት ተቋማት ሚዲያ አልመጡም። ማንን እንደሚጠብቁ አልገባኝም። መግለጫም ሲያወጡ አላየንም። የሃይማኖት ተቋማት ሚዲያቸው ምንድን ነው የሚሰራው? የለም። ስለዚህ ፕሮቴስታንቱንም ጠርተናል፣ ኦርቶዶክሱንም ጠርተናል። የOTC ንም ማህበረ ቅዱሳንንም ጠርተናል። የሉም። እና የሃይማኖት ተቋማት ራሳቸው በግብረ ሰዶም ዙሪያ ላይ ያላቸው አቋም እጅግ ፈሪና የላላ ነው። ትውልዱን ማስተማር ሲገባቸው ታስታውሳላችሁ፣ የአይካሳው ስብሰባ ጊዜ አንድ ሚኒስትር ዶክተር ቴድሮስ አድሃኖም እረፉ ሲላቸው ነው ያረፉት። የሃይማኖት ተቋማት ግን ለሰው ሳይሆን ለፈጣሪ ነበር ሊታዘዙ የሚገባው። ስለዚህ አሁንም ይሄንን በመቃወም ትውልዱን መታደግ ሲገባቸው የእነሱን ስራ እኛ እየሰራን መጥተው እንኳን ዘግበው ህዝቡን ለማዳን ያደረጉት ነገር የለም እና በጣም በጣም እጅግ በጣም አዝነናል። በዚህ ጉዳይ በጣም አዝነናል። እንግዲህ መንግስት የሚሰማ ከሆነ መግለጫውን ሰጥተናል። ህዝቡም በተለይ ተወካዮች ምክር ቤት ያልጠቀስነው ክፍል የለም። አትሌቱንም፣ አርቲስቱንም፣ የፖለቲካ ፓርቲዎችንም። በዚህ አጋጣሚ ግብረ ሰዶምን በመቃወም የመጀመሪያው ፓርቲ እናት ፓርቲ ነው። መግለጫ የሚያወጣው እናት ፓርቲ ነው። ግንዛቤ ማስጨበጫም ስጡን ያለን እናት ፓርቲ ነው። አንዳንዶቹ ነገ ስልጣን ብንይዝ ከአሜሪካ ጋር እንዳንጣላ ብሎ ማዕቀብ ያደረጉ ፓርቲዎች አሉ። ለስልጣን ብሎ ትውልድን የመግደል አስተሳሰብ መያዝ በራሱ ለእኔ ሞት ነው እና እስካሁን እየተንቀሳቀሱ ያሉትን እናመሰግናለን። የግብረ ሰዶማውያንን እንቅስቃሴ እነሱም አላቆሙም። በኢትዮጵያ ውስጥ ያለው ህጉን እናስቀይራለን የሚለውን ዛቻቸውን ተግባራዊ ለማድረግ ከፍተኛ ስራ እየሰሩ ይገኛሉ።
መግለጫ እያየን ነው። የእኛ ሀገር መንግስት የእነሱን ፈለግ መከተል ለምን እንዳልፈለገ በግሌ አይገባኝም። የብሩንዲ ፕሬዚዳንት ያሉት ምንድን ነው? በፍጹም ብሩንዲ ውስጥ ግብረ ሰዶማዊነት የሚታሰብ አይደለም። እሱም ብቻም አይደለም፣ ውጭ ሀገር የሚኖሩ ብሩንዳውያን በዚህ ሱስ የተጠቁ ከሆኑ ወደ ሀገር ውስጥ መግባት አይቻልም። እነዚህ ሀገራት ለቀሪዎቹ የአፍሪካ ሀገራት ተምሳሌት ይሆናሉ ብዬ አምናለሁ። አምባሳደር ሂሩት ዘመነ 405ቱን ገጽ ሲፈርሙ አንብበውት ነው ወይ ይጠራጠራለሁ። ምክንያቱም እዛ ጋር በጣም አሻሚ የሆኑ ነገሮች አሉ። አሁን ብዙ ጊዜ ሰነዶች ላይ አይታችሁ ከሆነ መጨረሻው ላይ የትኛውም ሰነድ ሲሰራ ግሎሰሪ አለው መጨረሻ ላይ ማለት ነው። ይሄኛው ግን 405ቱ ገጽ ሰነድ ግን ግሎሰሪ የለውም። ምክንያቱም እነሱ በዓላማ ነው ይሄን የሰሩት። ቅድም መምህር ደረጀ ገልጾታል። Inclusive የሚለው ቃል almost እዛ ውስጥ ከ100 ጊዜ በላይ ተጠቅሷል። 405 ገጽ ውስጥ ማለት ነው። በዛ ነው ሊያሳምኑን እየሞከሩ ያሉት ማለት ነው። ስለዚህ ፓርላማው ይፈርማል አይፈርምም፣ እኔ መንታ መንገድ ላይ ነው ያለሁት። ምክንያቱም 405 ገጽ አንብቦ ገብቶት ሳይገባው የፈረመ መንግስት ፓርላማ ውስጥ አምጥቶ አያጸድቅም የሚል የግል እምነት የለኝም እስከ ዛሬ በነበረኝ ተሞክሮ ማለት ነው። ሌላው አንድ እንግዳ ነበረኝ ቅርብ ጊዜ ውስጥ የግብረ ሰዶም ህይወት ውስጥ ያለ ልጅ በግልጽ የነገረኝ ነገር አለ፣ ሚስጥሩን ማለት ነው። ይሄንን እንዳንቃወም የሚገፋፉን የእምነት ተቋማትም ውስጥ ሆነ ባለስልጣን ደረጃ ራሳቸው ግብረ ሰዶማውያን ሰዎች አሉ። ስለዚህ ላይ ያለውን foundation የመሰረቱት እነሱ ስለሆነ እንዴት አድርጋችሁ ልትከላከሉ ትችላላችሁ የሚል ነገር ነው። Of course እሱ ኮሚሽን ወስዶ ወጥቷል ከዛ ህይወት ውስጥ እና መንታ መንገድ ላይ ነው ያለ ነው። አንድ አውሮፓ ዩኒየን ዛሬ አይደለም የግብረ ሰዶማዊነትን አጀንዳ በዓላማ ይዞ ሲንቀሳቀስ የነበረው። በነገራችን ላይ ትልቁ ፈንድ የሚመጣው ከአውሮፓ ዩኒየን ነው። ትልቁ አሁንም የተነገረ እንትን አለ። ሰባተኛ ሀገራት ናቸው። ግን 79 ሀገራት ህብረት ከፈጠሩና አንድ ከሆኑ ልናሸንፋቸው አንችልም በሚል ስጋት ከፋፍሏቸዋል። ልብ አድርጉ፣ በምን ያህል በጣም እነሱ ተደራጅተው ነው እየሰሩ ያሉት። ሶስት ቦታ ነው የካፈሏቸው። ፓሲፊክ አለ፣ አፍሪካ አለች፣ ካሪቢያን አለ። ስለዚህ ሶስቱን አንድ ላይ ከተዋሃዱ ሀያላን ሊሆኑ ስለሚችሉ እንከፋፍላቸው ብለው በፕሮቶኮል ነው የከፋፈሏቸው። አፍሪካ ፕሮቶኮል፣ ፓሲፊክ ፕሮቶኮል እያሉ ማለት ነው። ስለዚህ በእነሱ pace እኛ መሄድ አልቻልንም ነው። እኔ አሁንም ከመንግስት አልጠብቅም። እንደውም መምህር ደረጀ በግድ ስቦኝ ስላመጣኝ ነው እንጂ እዚህ ጋር ጠያቂ ሆኜ መቀመጥ ነበር እዛ ጋር የፈለኩት። ምክንያቱም የእምነት ተቋማት ለምን አልሰሩም ነው። መጀመሪያ የእምነት ተቋማት ወጥተው ህዝቡን ማስተባበርና mob ማድረግ የነበረባቸው እነሱ ነበሩ። ከዚህ በፊት ቤተክርስቲያን ላይ የተሰራውን ነገር አይታችኋል አለ። እዛ ጊዜ ላይ ከዳር እስከ ዳር እንዲንቀሳቀስ ሲወተውቱ የነበሩት እነሱ ነበሩ። ከዚህ በላይ አጀንዳ አለው ኢትዮጵያ ውስጥ? የነ ብሩንዲንና የነ ኡጋንዳን ፈለግ መከተል ያልቻልነው ለምንድን ነው? መንግስት ከዚህ ጀርባ ምንድን ነው የፈለገው? ስለዚህ እና ከምታስቡት በላይ ቅድም አንድ ወንድሜ ከአንድ አፍታ ይመስለኛል በምን ያህል ደረጃ ላይ ግብረ ሰዶም የሚል ጥያቄ አንስተ ነበረ። ልነግርህ ከምችለው በላይ ተስፋፍቷል። ይህንን እውነት የግድ face ማድረግ መቻል አለብን። ስለዚህ ትልቁ ነገር ይሄንን ፕሮግራም ብዙዎች ይከታተሉታል ብዬ አስባለሁ። በተለይ ውጭም ሀገር ያሉ ሰዎች ቅርብ ስለሆኑ ከዚህ በላይ ከነሱ መፍጠን ባንችል እንኳን እኩል የምንሄድበትን መንገድ ማመቻቸት የማንችል ከሆነ አትጠራጠሩ፣ አትጠራጠሩ ይሆናል። አሁን ብዙ ጊዜ ኢትዮጵያ ውስጥ ትልቁ ችግር ምንድን ነው? እውነቱን መጋፈጥ አንፈልግም ነው። የቅዱሳን ሀገር ስለሆነች ነው ይሄም አይሆንም እያለን ነው ብዙ ነገር እየሆነ የመጣው ማለት ነው። ስለዚህ አይፈረምም ብዬ ማነው አይጸድቅም ብዬ አላስብም። ግን ከመጽደቁ በፊት እድል አለን ነው። ይህንን መግለጫ ማድረግ የተፈለገበት ለዛ ነው። እድሉ አለ። ኢትዮጵያውያንን mob የሚያደርገው ማን ነው ነው? አንድ ድርጅት ነው ያለው። ስለ ኢትዮጵያ ዝም አንለው። ግለሰቦች ለምን አይንቀሳቀሱም ነው። ሁላችሁም ወንድሞች አሏችሁ፣ ሁላችሁም እህቶች አሏችሁ። እኔ በጣም ጸያፍ መጽሐፎች ተልከውልኝ አይቻለሁ። እነሱ መጽሐፍት ኢትዮጵያ ውስጥ እንዳይገቡ ነው የምሰጋው። ምክንያቱም ለ5 ዓመት ልጅ sex position ን የሚያስተምር መጽሐፍ በ CSE ስም ኢትዮጵያ ትምህርት ቤት ውስጥ ገብቶ በ curriculum ከዚህ በላይ ሞት የለም።
የመጀመሪያው ቅድም መምህር ደረጀ ያብራሩት ጉዳይ አለ። ከመንግስት ጋር ምን አይነት ስራ እየሰራችሁ ነው ለተባለው፣ እኛ ግብረ ሰዶምን ተቃውሞ መስራት ከሚፈልግ ማንኛውም አካል ጋር ለመስራት ቢሮአችን ክፍት ነው። ነገር ግን መንግስት ይህንን ነገር ተቃውሞ ከኛ ጋር ይሰራል የሚል እምነትም የለንም፣ ግልጽነትም የለውም። ምክንያቱም ከዚህ በፊት 25 ገጽ ያለው ቪጋር አስገብተን ነበር፣ መሻሻል ያለባቸውን ህጎች፣ የተለያዩ መረጃዎችን። ነገር ግን ምንም አይነት positive የሆነ ምላሽ ስለሌለ ከኛ ጋር አብሮ ይሰራል የሚል እምነት የለንም። ዛሬ ላይ የተነሳንበትም ዋና ዓላማ ይሄ ነው። በሁለተኛ ደረጃ የምክር ቤት ቀርቦ ይጸድቃል አይጸድቅም ለሚለው፣ የምክር ቤት አባሎቻችን ያው ህዝብን ወክለው ፓርላማ ውስጥ እስከተቀመጡ ድረስ ለህዝብ የሚጠቅምን ነገር መስራት አለባቸው ብለን እናምናለን። ወደፊት የሀገራችን ታሪክ የሰሩ ሰዎች የተቀመጡበት ስም ዝርዝር ተርታ መቀመጥ ከፈለጉ ዛሬ ላይ ይሄንን ነገር ባለማጽደቅ ትልቅ አሻራ መጣል ይችላሉ ብለን እናምናለን። የተለያዩ ሚዲያዎች ለተባለው ሚዲያዎችን በበቂ ሁኔታ ጠርተናል። እኛ ያው እንግዲህ ዛሬ እኛ ተቃውመን እዚህ ጋር መግለጫ ስንሰጥ የቀሩት ሚዲያዎች ደግሞ እንደ እድል ሆኖ በምክር ቤቱ ከጸደቀላቸው ያንን ለመዘገብ ከፊት እንደሚቆሙ እናምናለን። እስከ ዛሬ ድረስ በተደጋጋሚ ጠርተናቸው ስላልመጡ ማለት ነው። ስለዚህ እናንተም ጥሪያችንን አክብራችሁ ስለመጣችሁ በማህበሩ ስም አመሰግናለሁ። ነገር ግን ይህ ነገር በደንብ ወደ ህብረተሰቡ እንዲሰራጭ ከዚህ በተሻለ መንገድ ሰፋፊ የሚዲያ ጊዜዎችን በመስጠት የሚጠየቁ አካላትንም በመጠየቅ እናንተም የተሻለ